የኢትዮጵያ አየር መንገድ ከአዲስ አበባ አቡዳቢ የቀጥታ በረራ አስጀመረ። አቡዳቢ፣ የተባበሩት አረብ ኤምሬቶች። የኢትዮጵያ አየር መንገድ ከተባበሩት አረብ ኤምሬቶች ዋና ከተማ አቡዳቢ ወደ አዲስ አበባ የሚያደርገው ቀጥታ በረራ ትላንት ሐምሌ 9 ቀን 2017 ዓ.ም በይፋ አስጀምሯል። ይህ አዲስ መዳረሻ የአየር መንገዱን አፍሪካን ከተቀረው ዓለም ጋር የማስተሳሰር ተልዕኮውን ይበልጥ እንደሚያጠናክር ተገልጿል። በበረራው የማስጀመሪያ መርሃ ግብር ላይም የክቡር እንግዳ የሆኑት የኢፌድሪ የአየር ኃይል ዋና አዛዥና የአየር መንገዱ የቦርድ ሰብሳቢ ጄኔራል ይልማ መርዳሳ ባስተላለፉት መልእክት፣ የአየር መንገዱ አህጉራዊ ኃላፊነቱን በሚገባ እንደሚወጣና ተወዳዳሪ እንዲሁም በቴክኖሎጂ የላቀ ተቋም እንዲሆን ሰፊ የሪፎርም ስራዎች እየተካሄዱ መሆኑን አስታውቀዋል። በተባበሩት አረብ ኤምሬቶች የኢፌድሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዶክተር ኡመር ሁሴን በበኩላቸው፣ ዛሬ የተጀመረው የአቡዳቢ አዲስ አበባ ቀጥታ በረራ የኢትዮጵያን አየር መንገድ ደንበኞች ወደ አገራቸው ለመጓዝ ወደ ዱባይ ያደርጉት የነበረውን ተጨማሪ ጉዞ ከማስቀረቱም ባሻገር፣ በኢትዮጵያና በተባበሩት አረብ ኤሚሬቶች መካከል ያለውን የኢኮኖሚ፣ ማህበራዊና ዲፕሎማሲያዊ ትስስር ይበልጥ የሚያጠናክር ወሳኝ አጋጣሚ መሆኑን አበክረው ገልጸዋል። ክቡር አምባሳደሩ የአየር መንገዱን ቦርድ ማኔጅመንት ቡድን አዲስ መዳረሻዎች መጨመርና መሰረተ ልማቶችን በማስፋፋት ላሳየው ስኬት ከፍተኛ ምስጋና አቅርበዋል። የአየር መንገዱ ዋና ስራ አስኪያጅ አቶ መስፍን ጣሰው በበኩላቸው፣ የኢትዮጵያ አየር መንገድ ለረጅም ዓመታት ከአዲስ አበባ ወደ ዱባይ ሲበር መቆየቱን አስታውሰው፣ አሁን ደግሞ ወደ ሻርጃ እና አቡዳቢ መብረሩ አፍሪካን ከመካከለኛው ምስራቅ ባህረ ሰላጤ ሀገራት ጋር ማስተሳሰር ስራውን አጠናክሮ እንደሚቀጥል አስረድተዋል። በበረራው ማስጀመር መርሃ ግብር ላይም ክቡር ዶክተር ኡመር ሁሴንን ጨምሮ የኢትዮጵያ አየር መንገድና የኢቲሃድ ኤርዌይስ ከፍተኛ የሥራ ኃላፊዎች፣ የተባበሩት አረብ ኤሚሬቶች ባለሥልጣናት እንዲሁም የኢትዮጵያ ኮሚኒቲ ቦርድ አመራሮች፣ የኢትዮጵያ ኤምባሲ ሰራተኞች እንዲሁም ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። የኢትዮጵያ አየር መንገድ በአሁኑ ወቅት ከ160 በላይ የሀገር ውስጥና የዓለም አቀፍ መዳረሻዎችን እየሸፈነ ይገኛል። በአቡዳቢ የኢትዮጵያ ኤምባሲ።